በሀገር አቀፍ ደረጃ የማህበረሰብ የጤና ፈተና ሆነው ከሚገኙ በሽታዎች አንዱ የሆነው የቲቢ በሽታ በተለይ ዜጎች ተጠጋግተው በሚኖሩባቸው አካባቢዎች ጫናው ከፍ ያለ መሆኑን በዘርፉ የተደረጉ ጥናቶች ያሳያሉ። ሲዳማ ክልልን ጨምሮ አራት የሀገሪቱ ክፍሎች ደግሞ የበሽታው ጫና ሰፋ ብሎ የሚታይባቸው ተብለው የተለዩ ሲሆን፣ በእነዚህ ክልሎች ተግባራዊ የሚደረግና የበሽታውን ጫና በስፋት ለመቀነስ ያለመ ስዊፍት ቲቢ የተሰኘ ፕሮጀክት በኢትዮጵያ መንግስትና በአሜሪካ መንግስት ትብብር ተቀርጾ ወደ ትግበራ ገብቷል። በሲዳማ ክልል የዚህ ፕሮጀክት ይፋዊ የማስጀመሪያ መርሃ ግብርም በሐዋሳ ከተማ ተካሂዷል። በክልሉ የቲቢ በሽታን ለመከላከልና ስርጭቱን ለመቀነስ የተለያዩ ስራዎች ሲሰሩ ቢቆዩም በሚፈለገው መጠን ውጤት ማምጣት አልተቻለም የተባለ ሲሆን፣ ይህ ፕሮጀክት ይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎችን ለይቶ የሚሰራ በመሆኑ የተሻለ ውጤት ለማስመዝገብ ያግዛል ተብሏል።
የማህበረሰባችን ፈተና የሆነው፣ ለእኛም ፈተና የሆነው አንዱ የቲቢ በሽታ ነው። ስለዚህ ይህን የቲቢ በሽታ እንደ ሀገር በጣም ሲሰራ ቢቆይም፣ ተስፋ ሰጪ ምልክቶች ቢታዩም ግን በቂ አይደለም። በተለይ ቲቢ ለማጥፋት ከተቀመጠው ግብ አንጻር አሁን ያለው ደረጃ፣ አሁን ያለበት ደረጃ በቂ አይደለም። ስለዚህ በተለየ ሁኔታ በተለይ TB belt የሚባሉትን ክልሎች ለይቶ ለማገዝ እየታሰበ ትልቅ ፕሮጀክት ነው።
በሀገር አቀፍ ደረጃ ካለው የቲቢ ስርጭት መጠን ከፍ ብሎ በሚታይባቸው በሲዳማ፣ በኦሮሚያ፣ በደቡብ ኢትዮጵያ እንዲሁም በማዕከላዊ ኢትዮጵያ ክልል ተግባራዊ የሚደረገው ይህ ፕሮጀክት የበሽታውን ስርጭት በተጨባጭ ሁኔታ ዝቅ በማድረግ ቲቢን በመከላከል ረገድ መማሪያ የሚሆን ተሞክሮ ለመቀመር ያለመ እንደሆነም በመድረኩ ተነስቷል።
በማህበረሰብ ደረጃ በ community ውስጥ ተገብቶ የሚሰራ approach ይዞ፣ መንገድ ይዞ ነው እየመጣ ያለው። ስለዚህ እኔ ከዚህ ፕሮጀክት በኋላ ሌላ ፕሮጀክቶች ላይ ቲቢ ላይ waste የምናደርግ አይመስለኝም። በዚህ ፕሮጀክት በ4 ዓመት በምንታገዘው በዚህ ትልቅ ፕሮጀክት ቲቢን eliminate እናደርጋለን ብዬ ተስፋ አደርጋለሁኝ። እኛ እንደ ክልል በተለየ ሁኔታ commit አድርገን ገብተናል። ነገር ግን ይህ ተግባር የወረዳውን commitment፣ የወረዳውን ባለሙያ፣ ማህበረሰቡን በደንብ አንቀሳቅሶ መስራት በጣም የሚፈልግ ተግባር ነው።
በዓለም አቀፍ ደረጃ በኢትዮጵያና ፊሊፒንስ ላይ ተግባራዊ የሚደረገው ይህ ፕሮጀክት በኢትዮጵያ ተግባራዊ ሲደረግ ሙሉ ወጪው በኢትዮጵያ መንግስትና በአሜሪካ መንግስት በጋራ የቀረጹት መሆኑ ከሌሎች ፕሮጀክቶች የተለየ ያደርገዋል ነው የተባለው።
በሀገር አቀፍ ደረጃ በአራት ክልሎች ላይ የሚተገበር ነው። ግን ከአራት ክልሎች ውስጥ በክልል ደረጃ ሙሉ በሙሉ የሚተገበረው በሲዳማ region ነው። ሌሎች ክልሎች ላይ የተወሰኑ ዞኖችን አቅፎ የሚሰራ ነው። የፕሮጀክት ዲዛይን ሲደረግ ዲዛይን የተደረገው የቲቢ በሽታ በከፍተኛ ደረጃ ስርጭት ያለባቸው አካባቢዎች ነው እና በዋነኛነት ከ national average ኡ ቲቢ ከሚገኝበት መጠን በ100,000 ወደ 146 ሰው አካባቢ ነው የሚገኘው nationally። በእነዚህ region ኦች ላይ ግን ከ2 እጥፍ በላይ የቲቢ ጉዳት እንዳለ ጥናቶች ያሳያሉ። የዚህ ፕሮጀክት ዋነኛ ዓላማ እነዚህ area ዎች ላይ በመግባት ቲቢን eliminate ለማድረግ የተለያዩ initiative ኦችን ዲዛይን አድርጎ እነዛን initiative ኦች implement በማድረግ ለኢትዮጵያም ሌሎች ክልሎች ላይ ላሉ እንዲሁም ለዓለም ላይ ሌሎች ሀገሮች መማሪያ የሚሆን ስራ ለመስራት ነው ታስቦ የተገናኘ ነው ማለት ነው።
ፕሮጀክቱ ከአሁን በፊት የቲቢ ስርጭትን ለመከላከል ሲደረጉ የነበሩ ስራዎች ላይ የተሻለ አቅም በመፍጠር በተለይ ከፍተኛ የስርጭት ምጣኔ በሚስተዋልባቸው የተለያዩ ቦታዎች ላይ ተግባራዊ ለውጥም ያመጣል ተብሏል።
ጎዳና ላይ የሚተዳደሩ የማህበረሰብ አካላት አካባቢ ጫና መኖሩን እየተገነዘብን ያለ ነው። ብዙ ከዛ የሚመጣው የቲቢ ታማሚዎች ቁጥር እያየን ስለሆነ እዛ አካባቢ መስራት እንዳለብን ያው ፕሮጀክቱም አሁን ሌላ ተጨማሪ አቅም ሆኖ መጥቶልናል ማለት ነው።
በመድረኩ የተገኙ ባለድርሻ አካላትም በየደረጃው ያሉ የማህበረሰብ ክፍሎች የቲቢ በሽታ የማህበረሰቡ ጠንቅ በመሆኑ በመከላከል ሂደቱ የድርሻቸውን ሊወጡ ይገባል ብለዋል።
የቲቢ በሽታ የጤና ችግር መሆኑን፣ የህብረተሰብ ጤና ችግር መሆኑን ተረድቶ ከዚህ ችግር ለማላቀቅ መንግስት ያመጣውን ፕሮግራም በተጨባጭ ተቀብሎ የራሱን አስተዋጽኦ እያበረከተ ውጤታማ ስራ ተሰርቶ 2022 በእኛ አቆጣጠር ቲቢን እንድናደርጋለን የተባለውን በተጨባጭ ተግባራዊ በማድረግ ያው ክልላችን ከዚህ በሽታ ጫና ተላቆ ሁሉም የህብረተሰብ ክፍል ጤንነቱ ተጠብቆ በተሰማራበት ስራ መስክ ሁሉ ውጤታማ እንዲሆን የራሳችንን አስተዋጽኦ እንድናበረክት ጥሪዬን አቀርባለሁ።